ታሪኩ የሚጀምረው ኢጉቺ ከተባለ የ17 ዓመት ልጅ ነው። ከልጅነቱ ሊቆጣጠረው በማይችለው ንዴትና እልህ የተነሳ አሁን ላይ በዚህ የጸባይ ማረሚያ እንዲታሰርና ገደብ የሌለውን ንዴቱን የሚያበርድበት መንገድ እየተፈለገለት ነው። እዚህ ማረሚያ ከመግባቱ በፊት ከተማውን በሽብርና በጸብ አናውጧል። ነዋሪውም በዚህ ባህሪው የተነሳ እብድ ውሻ የሚል ስም አውጥተውለታል። በተደጋጋሚ ባደረሰው ውድመት በፖሊስ ተይዞ እዚህ ማረሚያ ቤት 1000 የወረቀት ቅርጾችን እንዲሰራ ታዟል። ሆኖም ኢጉቺ ደም ፍላቱ ጭራሽ እየባሰበት የመጣ ይመስላል። በዚህ ሁኔታ ለ6 ወር ከታሰረ በኋላ ከማረሚያ ተለቀቀ። ገና አጥሩን ለቆ እንደወጣ ግን ሁለት ሰዎች ለከፉት። በዚህ እድሜው ምን አጥፍቶ እንደሆነ የታሰረው እየገመቱ አሾፉበት። ንዴቱን መቆጣጠር ያልቻለው ኢጉቺም በሰከንዶች ተወረወረባቸው። በዚህ ስራው ምክንያት ተመልሶ ታሰረ። ከ3 ወር በኋላም በድጋሚ ሲለቀቅ የእስር ቤቱ ጠባቂ እንኳን ሰልችቶት በድጋሚ እንዳይታሰር ራሱን እንዲቆጣጠር ለመነው። በሌላ ትዕይንት የሺቶ የተባለ የማረሚያ ቤቱ አስተዳደር የኢጉቺን አሳዳጊዎች በማግኘት አዋራቸው። ሚስተር ኪም እና ሚስስ ኪም ሲባሉ ኢጉቺ በካፌያቸው ውስጥ አስተናጋጅ አድርገው በስራ እንደሚወጥሩትና ጸባዩን ለማስተካከል በርትተው እንደሚሰሩ ለኢሺቶ ቃላቸውን ሰጥተው ኃላፊነት ወሰዱ። ኢሺቶም በመጨረሻ ከዚህ በኋላ ምንም አይነት ጸብ ውስጥ እንዳይገኝና ከማንኛውም የጋንግስተር አባሎች ጋር ግንኙነት እንዳያደርግ የመጨረሻ ማስጠንቀቂያ በመስጠት ከዚህ በኋላ አንድም ችግር እንደፈጠረ ቢሰማ ወዲያው ወደ ማረሚያው እንደሚመልሱ አሳውቆት ተለያዩ። የዛን ቀን ኢጉቺ ወደ አንድ store እያመራ ባለበት ሰዓት ሁሌም የሚመኘው አይነት ሞተር ሳይክል ተመለከተ። ቀርቦም ውበቱን እያደነቀ ባለበት ሰዓት ግን የሞተሩ ባለቤት ደረሰበት። ሞተሩን ያለ ፍቃዱ መንካቱ አብሽቆታል። አንድ ሁለት ተባብለው ሁኔታው ወደ ጸብ ሊቀየር ሲል ግን ኢጉቺ የተሰጠው ማስጠንቀቂያ ትዝ አለው። አጎቱ ኃላፊነቱን ወስዶ በቤቱ እንዲኖር ፈቅዶለት ሊያሳፍረው ባለመፈለጉ ጸቡን ማንም በማይኖርበት ቦታ እንዲያደርጉ ሀሳብ አቀረበ። ወዲያውም ከ store ኡ ጀርባ በማምራት ለጸብ ተዘጋጁ። ተቀናቃኙ ቤይ ይባላል። ኢጉቺ ልጅ ፊት ነው ብሎ ንቆታል። በአንድ ለአንድ ፍልሚያ ካሸነፈው በኪሱ የያዘውን ገንዘብ በሙሉ እንደሚሰጠው ቃሉን ሰጥቶት ጸቡ ተጀመረ።
人目のつかねえとこで相撲取んなきゃなんねえんだ。知らねえわ。
ቤይ የኢጉቺ ጉልበት መቋቋም አልቻለም። በመጨረሻ ሽንፈቱን ተከናንቦ ያለውን በሙሉ አስረከበ። ፍልሚያቸው ግን አላቀያየማቸውም። እንደውም ቁጭ ብለው ማውራት ጀመሩ። ቤይ ኪሎ ሂዶ የተባለ የጋንግስተር ቡድን አባል ነው። ስለዚህም የዛሬውን ሽንፈቱን ለማንም እንዳይናገር ጠየቀው። ኢጉቺም ራሱን አስተዋወቀው። እሱ ደግሞ ኮማ የተባለ የጋንግስተር ቡድን አባል እንደነበረና አሁን ግን በአመክሮ ላይ በመሆኑ ሰላማዊ ሰው ለመሆን እየሞከረ እንደሆነ ገለጸለት። ወሬያቸው ቀጥሎ ቤይ ስለ ካላሂዶ የጋንግስተር ቡድን በደንብ ገለጸለት። አሁን ላይ የሚመራው ታንዛዋ በተባለ አደገኛ ሰው ሲሆን በጸብ ማንም የሚረታው እስካሁን አልተገኘም።
仲間を傷つけるやつ殺す。
ቤይ ደግሞ የሱ ምክትል ነው።
キリト忍者燃やす炎誰にも負け強くなるの要拳固めチームを仲間のため立ち上がるれば大丈夫キリヒト。
ሱያና ኬጂ የተባሉ ጋንግስተሮችም ይከተላሉ። በተጨማሪም ሁለት አዲስ አባሎች ተቀላቅለዋል። ሶሆጎና ሪዩ ሲባሉ የጸብ ብቃታቸው የሚገርም መሆኑን ተረከለት። ኢጉቺ ይህንን ሁሉ እየሰማ ልቡ ያላግባብ ሰፍ አለ። እነዚህን ሰዎች መተዋወቅ ፈልጓል። ነገር ግን አመክሮ ላይ በመሆኑ ምንም ማድረግ አልቻለም። ከመለያየታቸው በፊት ቤይ አጎቱ ካፌ ብቅ እንዲል ጋበዘው። እሱም አስብበታለሁ ብሎት ተለያዩ። ታዲያ በሚቀጥለው ቀን ጠዋት ቤይ ባጎቱ ካፌ ተቀምጦ አገኘው። ይመጣል ብሎ አልጠበቀም ነበር። በዚህ ሰዓት ቲቪው ላይ የሚታየው ዜና ቀልባቸውን ሳባቸው። ዜናው ስለ ከባድ የመኪና ግጭት ያትታል። በመኪናው ውስጥም በርካታ ህገወጥ መሳሪያዎች እንደተያዙ እየተዘገበ ነው። ቤይ ዜናው ምንም ያስደነቀው አይመስልም። መኪናው ባኮርኬ የተባለ የጋንግስተር ቡድን ንብረት እንደሆነ ገለጸለት። በተመሳሳይ ሰዓት የእነዚህ የባኮርኬ የተባሉ ጋንግስተር ቡድኖች ስብሰባ ላይ ይገኛሉ። አሁን ላይ ያለው system ሰዎችን በቀላሉ ሱስ ለማስያዝ የሚመች በመሆኑ አደንዛዥ እጾቻቸውን በከፍተኛ ደረጃ መሸጥ እንደሚችሉ አረጋግጠዋል። ይህ ቡድን የሚመራው በሶስት ወንድማማቾች ነው። ካዙማሳ ታላቃቸው ሲሆን ኮቺ ይከተላል። ሶስተኛው ደግሞ ኬንዞ ይባላል። በዚህ ስብሰባቸው ላይ እያሉ ግን ድንገት ሌላ የጋንግስተር ቡድን ዘው ብሎ ገባ። መሪያቸው ሁሩካዋ ይባላል። እንደ ገባ ቡድናቸው መኪና ላይ ጥቃት ሰንዝረው በውስጡ የያዘውን ሀብት በሙሉ በማጣታቸው 1 ሚሊዮን እንዲከፍሉ ጠየቁ።
ካዙማሳ ምንም ሳያንገራግር የጠየቀውን ገንዘብ ሰጠው። ነገር ግን ሌላ ፕሮፖዛል አቀረበለት። ከሱ ጋር ተፋልሞ ካሸነፈው ተጨማሪ 1 ሚሊዮን ሲጨምርለት፣ ከተሸነፈ ግን መጀመሪያ የሰጠውን ጨምሮ 2 ሚሊዮን እንደሚከፍለው አስረዳው። ሆሩካዋን በጣም ደስተኛ ነበር። ሁለቱም ለፍልሚያው ተዘጋጅተው ጸቡ ተጀመረ። ሆሩካዋ ባልተጠበቀ መልኩ ተሸንፎ 2 ሚሊዮኑን ለመክፈል ተገደደ። ነገር ግን እጁ ላይ የነበረው 1 ሚሊዮን ብቻ በመሆኑ ሌላ መፍትሄ አቀረበለት። በቅርቡ ከኪላሂዶ ቡድን ጋር ላቀዱት ጦርነት ያለምንም ጥያቄ አብረዋቸው ከተፋለሙ 1 ሚሊዮን መክፈል እንደማይጠበቅባቸው ገለጸለት። እምቢ ካሉ ግን ከምድረ ገጽ እንደሚያስወግዳቸው ቃል ገብቶ አሰናበታቸው። በሌላ ትዕይንት ኢጉቺ ለካፌው የሚያስፈልገውን ቁሳቁሶች ከሱፐር ማርኬት ገዝቶ እየተመለሰ ባለበት ሰዓት ቤይ መንገድ ላይ አገኘ። ከቡድኑ ጋር ለመገናኘት እየሄደ ነበር። በዛውም አብሮት እንዲሄድና ቡድኑ እንዲተዋወቅ ሲጠይቀው ኢጉቺም ተስማምቶ ወደ ቦታው አመሩ። በመንገዳቸው ላይ ከብዙ ዓመት በፊት ስለተደረገው የአራት ጋንግስተር ቡድኖች ጦርነት ተረከለት። እነዚህ ጋንግስተሮች ባደረጉት ፍልሚያ በጣም አሰቃቂ ጉዳትና ብዙ ሕይወት አልፎ ነበር። ይህ ለማንም አልጠቀመም። እንደዚህ አይነት ጦርነት ከዚህ በኋላ እንዳይፈጠርም አራቱ ቡድኖች ሁሉም ማክበር የሚጠበቅባቸውን ሕጎች በማውጣት ውል ተፈራረሙ። በቀጠሮው ቦታው ላይ ሲገኙ አንዳንድ የካላሂዶ አባሎች ኢጉቺን በማየታቸው ደስተኛ አልነበሩም። አቋሙንና የልጅ ፊት ስለነበረው ንቀውታል። በዚህ ሰዓት ዋና መሪያቸው የነበረው ታንዛዋ ቦታው ላይ ተገኝቶ ተዋወቀው። ኢጉቺ የሚያዋሩበት ሁኔታና ንቀታቸውን መቋቋም አቅቶታል። ለዚህም አመክሮ ላይ መሆኑን ረስቶ ለድብድብ መጋበዝ ጀመረ። ነገር ግን ሺሂሮ የተባለች አስተናጋጅ መሃላቸው ገብታ ማንም እዚህ መደባደብ እንደማይችል ግልጽ አደረገችላቸው። በሚያስገርም ሁኔታ እነዚህ አደገኛ ማፊያዎች ይችን ልጅ ያከብሯታል። መሪያቸው ታንዛዋ እንኳን መልስ አይመልስላትም። ነገር ግን ኢጉቺ ቦታ አልሰጣትም። ጭራሽ በወንዶች ጸብ መሃል ምን ጥልቅ እንደሚያደርጋት ጠየቃት። በዚህ ጊዜ ሳያስበው ጥፊ አቅምሳው አንድ ጸብ ሊፈጥር ከሞከረ ፖሊስ እንደምትጠራ አሳወቀች። እሱም ማረሚያ ቤቱ ትዝ ሲለው ወዲያው እጅ ሰጥቶ ታዛዥ ሆነ። ሁሉም ተረጋግተው ከተቀመጡ በኋላ ቤይ ስለ አስተናጋጇ ሺሂሮ አጫወተው። ሁሉም የሚፈሯት የቡድናቸው የቀድሞ መሪ የነበረው የጆሲኬ እህት በመሆኗ ነው። ቅድም በተረከለት ታላቁ ጦርነት ላይ ወንድሟ ጆሲኬ ሕይወቱ አልፏል። ከዛም ጊዜ ጀምሮ ቺሂሮ ምንም አይነት የጋንግስተር ጦርነት እንዳይኖር በቻለችው ሁሉ ትታገላለች። ታዲያ የካላሂዶ ቡድን ለቀድሞ አለቃቸው እህት ቺሂሮ ምንም ነገር ያደርጋሉ። እሷ ላይ አንዳችም ጉዳት ቢደርስ ውላቸውን አፍርሰውም ቢሆን ወደ ጦርነት ለመግባት ዝግጁ ናቸው። ከዚህ ቀን በኋላ ኢጉቺ ከዚህ ቡድን ጋር ቤተሰብ እየሆነ መጣ። በዚህ ቀን ሾሆጎ የተባለ አባል ስላሉበት ሁኔታ እያስረዳው ይገኛል። የባኮርኬን ቡድን አዲስ የተቀላቀሉትን አባሎቻቸውን አሳቻ ሰዓት እየጠበቁ እያጠቋቸው መሆኑን አስረዳው። የባኮርኬን ቡድን በሶስት ወንድማማቾች እንደሚመራና ካዙማሳ የተባለው መሪ የሚፈልገውን ለማግኘት የማይፈነቅለው ድንጋይ አለመኖሩን ገለጸለት። በዚህ አሳሳቢ ጉዳይ ላይ ለመመካከር ሙሉ ቡድኑ የዛን ቀን ከሰዓት ተሰብስበው ተመካከሩ። የባኮርኬን ቡድን ቁጥራቸውን በጣም እየጨመረ ሲሆን፣ በተቃራኒው የካላሂዶ ቡድን በጥቃቶቹ ምክንያት ተመናምነዋል። በዚህ ሰዓት መልሶ ማጥቃት እንደማያዋጣቸው ገብቷቸዋል። በተመሳሳይ ሰዓት ቺሂሮ ወንድሟ የተገደለበት ቦታ ላይ ተንበርክካ እየጸለየች አገኘ። ወንድሟ እንዴት እንደሞተ እንዳወቀ ነግሯት ሐዘኑን ገለጸላት። እሷም የሞተው በልደት ቀኑ እንደሆነና በሕይወቱ አበባ ሰጥተው እንደማታቅ በጸጸት አስረዳችው። ለዚህም በየዓመቱ አበባ ይዛ ወደዚህ እንደምትመጣ በመንገር የጋንግስተሮቹ ጦርነት ማብቃት እንዳለበት እያለቀሰች አስረዳችው። እንዳንተ አይነት ጸብጫሪ እና ወሮ በላ እንኳን መሞቱ የሚያጎድለው ሰው አለ ስትለው ኢጉቺ ልቡ ተነካ። በዚህ ሰዓት የባኮርኬ ቡድን የካላይዶ ቡድን ለመተዋወቅ ቦታው ላይ ተገኙ። ቺሂሮም ዓላማቸው ውጊያ መሆኑን ስለምታቅ ገብታ ልታስቆማቸው ሞከረች። ካዙማሳ ግን ሳያንገራግር በጥፊ መታት። ኢጉቺ ወዲያው ገነፈለ። ኬንዞ የተባለውን ፋታ ሳይሰጠው ግንባሩን ብሎ ጣለው። ኢጉቺ መድማቱን ሲያስተውል አውሬነቱ ፈንቅሎት ሊወጣ ተናነቀው። ነገር ግን የቺሂሮ ንግግር አቃጨለበት። ወዲያውኑ ሐሳቡን ቀይሮ ዝምታን መረጠ። በዚህ ሰዓት መሪያቸው ታንዛዋ ምን ፈልገው እንደመጡ ጠየቃቸው። እነሱን ደምስሶ የከተማው ኃያል ቡድን መሆን እንደሚፈልግ ገምቷል። ካዙማሳ ግን ዓላማው እሱ እንዳልሆነ አሳወቀው። ዓላማው ገንዘብ መስራት ብቻ እንደሆነና የካላሂዶ ቡድን መኖሩ በአካባቢው እንደፈለገ አደንዛዥ እጾችን እንዳይሸጥ እንከን ስለሆነበት እንደሆነ እያጠቃቸው ያለው ግልጹን ነገረው።
ታንዛዋም ትክክለኛ ዓላማውን ሲረዳ የግዛታቸውን ሰላም በዚህ ሁኔታ እንዲበክለው እንደማይፈቅድለትና እስከ ሞት ድረስ እንደሚፋለመው ግልጽ አደረገለት። በሚቀጥለው ቀን የኢጉቺ አጎት ምግብ አሰራር እያስተማረው እናያለን። በዚያውም የሚወደውን ባለው ሁሉ ሊጠብቀውና ሊንከባከበው እንደሚገባ እየመከረ ሚስቱ ወደ ውስጥ ገባች። ሰው እንደሚፈልገው ነግራው ወደ ውጭ ሲወጣም ታንዛዋ መሆኑን ተረዳ። የአጎቱ ሚስት ኢጉቺ ብዙ ጓደኞችን ማፍራቱ ስላስደሰታት ተጨማሪ ምግቦች በመጋበዝ እየተንከባከበችው ነው። በካፌ ውስጥ የነበሩት ሌሎች ሰዎች ግን ነገር ነገር ሸቷቸዋል። የአጎቱ ሚስትና ኢጉቺን በንቀት ነው የሚያዟቸው። ደግነቱ ግን ሚስኪን መሃል ገብታ ነገሩን አበረደችው። ኢጉቺ ቢረጋጋም ታንዛዋ ግን ቆርጭሟል። እነዚህ ሰዎች ሲወጡ በር ላይ ጠበቃቸው። እንዳልሆነ አድርጎ ከደበደባቸው በኋላም የኢጉቺ መውጫ ሰዓት ጠብቆ በአቅራቢያው ወደሚገኝ የባህር ዳርቻ ወሰደው። ኢጉቺ ቡድናቸውን በይፋ መቀላቀል እንዳለበት መከረው። ምክንያቱም ከነሱ ጋር በተደጋጋሚ በመታየቱ በባኮርኬ ቡድን ጥቃት እንዳይደርስበት ፈርቷል። ኢጉቺ ግን ግልጽ የሆነ መልስ አልሰጠውም። ከባኮርኬ ቡድን ጋር የተፈጠረውን ቂም ብቻውን ለመወጣት ነው ያሰበው። በተመሳሳይ ሰዓት የባኮርኬ ቡድን የሚቀጥለውን እቅዳቸውን እያስተካከሉ ይገኛል። የካላሂዶ ዋና መሰብሰቢያቸው ላይ ጥቃት ለመሰንዘር አቅዷል። የቡድኑ ዋና መሪዎች ላይ በተጠና መልኩ እርምጃ መውሰድ እንዳለባቸው አሳሰባቸው። በዚህ ሰዓት የካላሂዶ ቡድን በኢጉቺ አጎት ካፌ ውስጥ ፈታ እያሉ ይገኛሉ። አሪፍ ጊዜ ያሳልፈው ሁሉም ከተበታተኑ በኋላ ቤኢጉቺን ሊያናግረው አንድ ጥግ ላይ ወሰደው። ከቡድኑ አባሎች ጋር ያለው ቅርርብ አሳስቦታል። በዚህ ከቀጠለ ተመልሶ ወደ ማረሚያ ቤት የሚያስገባው ክስተት እንዳይፈጠር ሰግቷል። አጎቱና ሚስቱ ምን ያህል እንደሚንከባከባቸው ሲያይ እነሱን ማሳዘን አልፈለገም። ኢጉቺ ግን ሊሰማው አልፈቀደም። ኬንዞ እጁን ካነሳበት ቀን ጀምሮ የሚበቀልበትን ቀን እየፈለገለት እንደሆነ ሲነግረው ቤ ትዕግስቱ በማለቁ ከባድ ቡጢ ያሳረፈበት። ኢጉቺም አልተመለሰም። ጸባቸውን የተመለከተችው ቺሂሮ ምን እንደተፈጠረ ብትጠይቃቸውም ምንም መልስ ሳታገኝ ቀረች። ከቆይታ በኋላ እየሸኛት ባለበት ሰዓት ግን ምን እንዳጣላቸው ጠየቀችው። እሱ ምንም ሳያስቀር ሁሉንም ነገራት። በተደጋጋሚ ጸብ ውስጥ በመገኘትና ስሜቱን መቆጣጠር ባለመቻሉ እንደታሰረና አሁን ላይ ባመክሮ እንዳለ አስረዳት። ቤይም ከነሱ ጋር መቀራረቡ ተመልሶ እንዳያሳስረው ስለፈራና ለእሱ አዝኖለት መሆኑን አስረዳችው። ይህ በእንዲህ እንዳለ ቤይና ጓደኛው ሁሌ የሚሰበሰቡበት ቦታ ላይ ሆኖ የባኮርኬ ቡድን ሳያስቡት ቦታው ላይ ደርሰው ከፍተኛ ጥቃት ሰነዘሩ። በዚህ ብቻም አላበቁም። ግማሻቸው ደግሞ የኢጉቺን አጎት ካፌም አውድመዋል። አባሎቻቸው በአሰቃቂ ሁኔታ መደብደባቸውን ከሺሂሮ እንደሰማ ኢጉቺ ወዲያውኑ ወደ ተኙበት ሆስፒታል አመራ። አሉ የተባሉ አባሎቻቸው ቤይን ጨምሮ የጎድን አጥንቶቻቸው ተሰባብረውና ራሳቸውን ስተው ከፍተኛ ሕክምና እየተደረገላቸው ይገኛል። የቀሩት ቡድን አባላትም በሆስፒታሉ ተገኝተዋል። ሁለቱ መርማሪዎች ስለ ጸቡ የተወሰነ ጥያቄ ሲጠይቋቸው ዋና መሪያቸው ታንዟ ኢጉቺ ጸብ ውስጥ እንደሌለና የቡድናቸው አባል እንዳልሆነ አስረግጦ ግልጽ አደረገ። ፖሊሶቹም ቃላቸውን ተቀብለው እንደጨረሱ ኢጉቺን ትተው ሌሎቹን በቁጥጥር ስር አዋሏቸው። ከተወሰኑ ሰዓታት በኋላ ኢጉቺ ከቤ ጋር ለማደር ሲወስን ኢሺሮና ኬጂ የተባሉ አባላቸው ወደ ቤት ለመሄድ ወሰኑ። መንገዳቸው ላይ ግን የባኩርኬ ቡድን ይዘዋቸው ኬጂን በመጥፎ ሁኔታ በመደብደብ ኢሺሮን አገቷት። እሷን ለማስለቀቅ ከፈለጉ በነጋታው የድሮ ፋብሪካ አካባቢ እንዲያገኟቸው አስጠንቅቀውት ከቦታው ተሰወሩ። በሚቀጥለው ቀን ጠዋት የታሰሩት አባሎች ሲለቀቁ ኢሺሮን እንዳገቷት ተነገራቸው። ታንዟ ቀጠሮ ቦታ ላይ ብቻውን ለመሄድ ወሰነ። በቂ የሰው ኃይል አጥተዋል። ተጨማሪ አባሎች እንዲጎዱ አልፈለገም። ነገር ግን ሌሎቹ በፍጹም ሊስማሙለት አልቻሉም። የመጣውን በሙሉ በአንድነት ለመጋፈጥ ቆርጠዋል። በሌላ በኩል ፖሊሶቹ የለቀቋቸው ሆን ብለው ነበር። የባኮርኬን ቡድን ለመያዝ በጣም ስለተቸገሩ ያላቸው አማራጭ እነሱን በነፃ ለቀው መከተል ነበር። በተመሳሳይ ሰዓት ኢጉቺ ደግሞ የወደመውን ያጎቱን ካፌ እያጸዳ ባለበት ሰዓት ኬጂ በሩጫ ደርሶ መጥፎውን ዜና አጋራው። ኢጉቺ ትዕግስቱን ጨርሷል። የቀሩትን የካላሂዶ አባሎች በመሰብሰብ ተቀላቅለው ወደ ቀጠሮ ቦታ አመሩ። ቦታው ላይ ሲደርሱ ከፍተኛ ቁጥር ያላቸው የባኮርኬ ሰራዊት ጋር ተጋፈጡ።
የተወሰነ እንደተፋለሙ አንደኛው አባላቸው በሚኒባስ መግቢያውን ጥርቅም አድርጎ በመዝጋት የካላይዶ ዋና መሪዎችን ወደ ውስጥ እንዲገቡ አደረገ። ኢጉቺና ታንዛዋ ኢሽሮ የታገተችበትን ክፍል አገኙት። ዋና መሪያቸው ግን አይታይም። ለዚህም ታንዛዋ እዚያ ያሉትን እንዲፋለም ኢጉቺን በማዘዝ መሪያቸውን ፍለጋ ሮጠ። ኢጉቺ ከነዚህ ጋር ሲፋለም ታንዛዋ ደግሞ ፎቅ ላይ የቀሩትን እስከነመሪያቸው አገኛቸው።
丹沢。
ሁለቱም በሚገርም ብቃት ጠላቶቻቸውን ደምስሰው ኢሽሮን ለመፍታት እየሞከሩ ባለበት ሰዓት ግን ክፉኛ የተደበደበው ዋና መሪያቸው የሞት ሞቱን ሽጉጡን አውጥቶ ተኮሰ። ነገር ግን ኬንዞ የተባለው አባላቸው በሰዓቱ ደርሶ እስከ ወዲያኛው ሸኘው። በአሸናፊነታቸው ተደስተው ሳይጨርሱ ግን ከውጭ የፖሊስ ሳይረን መሰማት ጀመረ። ይህንን ሲሰሙ ጀግናው ኬንዞ በኋላ በር እንዲወጡና እሱ ኃላፊነቱ እንደሚወስድ አሳምኖ እንዲወጡ አስገደዳቸው። ፖሊሶቹ በሩ ጋር እንደደረሱም የባኩርኬ ቡድን እርስ በራሳቸው እንደተጣሉና ሌላ ቡድን ጣልቃ እንዳልገባ ቃሉን ሰጠ። በፊልሙ መጨረሻ ቤይና የቀሩት ከቁስላቸው አገግመው አሸናፊነታቸውን ተሰብስበው ሲያከብሩ ፊልሙ ይጠናቀቃል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።